ሰላም ውድና የተከበራችሁ የሰብለ ዩቱብ ተከታታዮች እንዴት ናችሁ? ቤተሰቦች ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ክርስቲያኖች ወገኖቼ እንኳን አደረሳችሁ ለመስቀል በዓል እላለሁኝ እና እንዴት ናችሁ? በዓል እንዴት ነበረ? አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላም ሁኑልኝ እላለሁኝ። ዛሬ እንደሰማነው ሁላችንም በጣም የሚያሳዝን አሳዛኝ የሆነ እውነት ለመናገር በቃ ለዚህ ነው እንደምንለፋው ለዚህ ነው እንደምንደክመው እስከምንል ድረስ ማለት ነው። እና ሱብሃንአላህ በጣም ያሳዝናል። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱ ያው ሁሉም ወደዛው ነው፣ ማንም የሚቀር የለም። ግን እንዲህ ድንገት በሆነበት ጊዜ በጣም ያሳዝናል። በጣም ከባድ ነው ስሜቱ፣ በጣም ከባድ ነው። እውነት ለመናገር እኔ እንጃ እንደው ሰው ወጥቶ መቅረትን ሞትን ይዘን ነው የምንሄደው እኛ ማለት ነው። እና በጣም ከባድ ነው እውነት ለመናገር ያሳዝናል። እንግዲህ ነፍሱን ይማር ነው የምንለው። ያሳዝናል፣ እውነት ለመናገር ከባድ ነው። ለወዳጅ ቤተሰቦቹ፣ ጓደኞቹ፣ አድናቂዎቹ መጽናናትን እንመኛለን። ሁሉም ወደዛ ነው የሚቀር የለም ምድር ላይ። ግን እንዲህ ድንገት መሆኑ እውነት ሁሉን አስደንጋጭ የሆነበት ነው። ሁሉንም ያስደንግጧል እና በጣም ነው የደነገጥነው ማለት ነው። ሞት እንዳለ ብናቅም ግን ድንገት በመሆኑ ደግሞ ትንሽ ይሰማል ማለት ነው እና ነፍሱን ይማርልን ወንድማችን እንላለን። እንግዲህ ልጆቹም ካሉት ያው ልጅ እንደገና ባለቤት ሁሉም መጽናናት እንመኛለን። ለሁሉም በጣም ከባድ ነው ይሄ ቀን ለነሱ በጣም የሚያምና የሚከብድ ቀን ነው እና ሁላችንም እባካችሁ እውነት እንደው ለዚህ ነው እኛ የምንባላው የምንናከሰው የምንጨቃጨቀው ብዙ ነገር የምንሆነው እና እባካችሁ እባካችሁ እንለምናችሁ እንደው ይሄን እያያችሁ ለሀገራችን ሰላም ስጡን። እኛ እናንተ የምንናገርበት አቅም የለንም። እኔ ፖለቲካም እየገባሁ አይደል፣ የፖለቲካም ሰውም አይደለሁም ሲጀመር። ግን ብዙ በቃ የከሌ ከሌ የምንለው ነገር የለም እና እባካችሁን በፍቅር እናሳልፍ፣ እንኑር። በቃ አላህ ሱብሃነሁ ወተዓላ እስከሚወስደን ድረስ ጊዜያችሁ እስከዚህ ቀን ነው እስካለን ድረስ እባካችሁን መባላት፣ መጣላት፣ በትንሽ በትልቁ ነገር ራስ በራሳችን መነካከስ ምናምን ነገር በቃ ይቅር። ምንድን ነው እንደዚህ በጣም ያስጠላል። እውነት በጣም ያኔ ሁሌ እናስባለን፣ ያኔ ድንገት ስለሆነ እንጂ ሞት እንዳለብን እናውቃለን። ግን ደግሞ ምን አድርገን እንደምንሄድ አናውቀውም። በቃ በቅስፈት ልንሞት እንችላለን፣ እያየን ነው። እና እባካችሁ ገና እኔ ጋር እስከሚደርስ ወይ እኔ ምን እንደሚያጋጥመኝ የማውቀው ነገር የለም ማለት ነው ማንም ሰው። ስለዚህ እባካችሁ እባካችሁ እንደው ሀገራችንን ሰላም ስጡልን። የምትረብሹ ሰዎች፣ የምታውኩ ሰዎች እኔ እንጃ በቃ መናገር ያቅተኛል። ስለዚህ ለሀገራችን ሰላም ስጡልን ነው እኔ የምለው። እና ይሄ ልጅ እውነት ለመናገር ለጦርነት እንኳ ብዙ መስዋዕት የከፈለ ልጅ ሄዶ መከላከያ ሰራዊታችን ያነቃቃ እንደዚህ ብዙ ነገር የሆነ ነው እና እኔ እንጃ እኔ በምንም አስቤው አላውቅም። ግን ሱብሃንአላህ ሁሉም ነገር ያላህ አቅም ያላህ ቅዋ ነው እና ይሄው ሄደ ማለት ነው። እና እባካችሁን አንባላ፣ አንጣላ፣ በፍቅር እንኑር ነው የምለው። ፍቅር ነው የሚያሸንፈው። ጠብ ምንም ትርጉም የለውም። በቃ ሰው ለሰው መመቀኛኘት፣ እከሌ እንደዚህ ነው፣ እከሌ እንደዚህ ናት፣ እንደዚህ ማለት ወሬ ከዛ ከዚህ መውነት በጣም ያስጠላል እውነት ለመናገር እና እባካችሁን እኔ የምለው እባካችሁ። ስለዚህ ለወንድማችን መጽናናት እንመኛለሁኝ። ፈጣሪ አምላክ እሱ ይሁነው። በጣም ከባድ ነው እና አስደንጋጭ ነው። የዛሬ 4 ዓመት ወር እኔ እንጃ ብቻ ባልሳሳት፣ ግን ታምራት ደስታም ልክ እንደዚህ ነበር። እሱም ድንገት ሄዶ በቃ በዛው ሳይመለስ የቀረው እና በጣም ከባድ ነው እውነት ለመናገር በአጭር መቅረት ያሳዝናል። እንግዲህ ለቤተሰቦች ሁሉ መጽናናትን እንመኛለን እንላለን። ሀገራችንን ሰላም፣ ፍቅር ስጡልን። ለዚህ አንባላ አንጣላ፣ እባካችሁን ነው የምለው።
እኔ እንደው ትንሽ መልዕክት ላስተላልፍ ፈልጌ ነው የተሰማኝን ስሜት ማለት ነው። እውነት እውነት ሁሉ አልመሰለኝም። እውነት አንዳንዴ ከባድ ነው። በቃ ሰው ልጅ ለብሶ ሲታይ፣ ሰውነቱ ወፍሮ ሲታይ ምናምን ሰው የማይሞት ይመስላል፣ የሆነ የማይቸገር ይመስላል። ብዙ ነገር የማይሆን በፍጹም ችግር ከነሱ ጋር ይኖራል፣ ክፋት ከነሱ ጋር ይኖራል። ብዙ ነገሮች በቃ በማንኛውም ሰው ላይ የሚደረገው ሁሉ አርቲስትም እንደኛው ሰው ስለሆነ በሙያቸው ብቻ ስለሆነ ስለዚህ ፈጣሪ አምላክ ይጠብቃቸው ነው የምለው። እንግዲህ በጣም ያሳዝናል ውዶችዬ። Like፣ share፣ subscribe አድርጉት። እኔ እንደው